ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው።
ከ100 በላይ ሀገራት ወንዶች ጋር የተኛችው ይቺ ከኋላዬ የምትመለከቷት ግለሰብ በአልጋ ላይ የትኞቹ ሀገራት ወንዶች ጥሩ እንደሆኑ እንዲሁም የትኞቹ ሀገራት ደግሞ ደካማ እንደሆኑ መናገሯ በዓለም ዙሪያ በዚህ ሰዓት ላይ መነጋገሪያ ሆኗል።
ኦርቶዶክሳውያን ኑ በብርሃኑ ተመላለሱ አላችሁ።
እንግዲህ ዛሬ እጅግ የሚገራርሙ መረጃዎችን ወደ እናንተ ይዤ መጥቻለሁ። ዳንኤል ክብረት የታየበት ቦታ ምንድን ነው? ሃይማኖቱንስ ቀይሮ ነው ወይ የሚለውን እንነጋገራለን። ሌላው ደግሞ በጣም የምንወዳት አርቲስታችን አርቲስት ፍቅርተ ደሳለኝ ወይም ሚሚ ተብላ የምትጠራው እናታችን ሃይማኖቷን እንግዲህ ወደ ፕሮቴስታንት ቀይራለች እየተባለ ነው። ይሄስ እንዴት ነው ምንድን ነው የሚለውን ከእሷ አንደበት እንሰማለን ማለት ነው። ሌላው በጣም ረዥም ሀገራት ስለ ሀገር ፍቅር እየዘፈነ እየቆየ መሐሙድ አህሙድ እንግዲህ ከሙዚቃው ዓለም በክብር ተሸኝቷል ማለት ነው። እንግዲህ ከዚህ በኋላ ያለው ሕይወት ምን ይመስላል የሚለውንም በሰፊው እንነጋገራለን ማለት ነው። በጣም የሚገራርሙ ከ100 በላይ ደግሞ በጣም እጅግ አስነዋሪ የሆነው ከ100 በላይ ሀገራት ወንዶች ሴት ከወንዶች ጋር የተኛች ሴት ምን እንደምትፈልግ ፍላጎቷ ደግሞ ምን እንደሆነም ይህንንም የምናይ ይሆናል። ብዙ መረጃዎችን ነው ወደ እናንተ ይዤ የመጣሁት። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ ደግሞ ከምን ጊዜውም በላይ like አድርጋችሁ እንድትጀምሩ እጠይቃለሁ። እንግዲህ እንዳልኳችሁ ቀዳሚ ወዳደረግናቸው መርሃ ግብር እንሄዳለን። ከምን ጊዜውም በላይ ደስታ ይቀድማልና ደስ የሚሉ ነገሮችን እንስማ። እንግዲህ በዘፈኑ ዓለም የምናውቃቸው አባታችን ብንል የሀገራችን እንቁ የሆኑ መሐመድ አህሙድ ትላንት በክብር ከሙዚቃው ዓለም ተሸኝቷልና እስቲ እንስማው ይህንን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እንግዲህ ከዚህ በላይ ምንም የሚያስደስት ነገር የለም። እግዚአብሔር ይመስገን ለዚህ ያደረሰን እያሉ ነው ሲዘምሩ ያየናቸው። በጣም እጅግ የሚያስደስትና ደስ የሚል ነገር ነው። እግዚአብሔርን ማመስገን እንግዲህ እድሜ ሲበቃ ይህንን ነገር ትቶ ወደዚህ መመለስ እንግዲህ በክብር በጓደኞቻቸው በርካታ አንጋፋ አርቲስቶች በተገኙበት የሀገር ውለታ የሆኑ አርቲስቶች በተገኙበት ነው ይህ ሽኝት የተደረገው። ከሙዚቃው ዓለም እንግዲህ ሽኝት ተደርገዋል። ባላቸው ቀሪ እድሜ ደግሞ ወደ ቤተክርስቲያን እየተመላለሱ ዝማሬዎችን እንደሚያሰሙን የተለያዩ ነገሮችን እንደሚያደርጉ ወደ እግዚአብሔርም ደግሞ እየተመላለሱ ሕይወታቸውን እንደሚጨርሱ ተስፋ አደርጋለሁ። እስቲ ይህንንም አድምጡት።
የተፈጠርኩብሽ ክብርና ማዕረግ ያየሁብሽ ለዘላለም የማርፍብሽ ኢትዮጵያዬ እግዚአብሔር ሰላሙን ያድልሽ። እግዚአብሔር ሰላሙን ያድልሽ። እግዚአብሔር ሰላሙን ያድልሽ። አመሰግናለሁ።
Somebody should just slide the carton. Please be not
እንግዲህ እንደተከታተላችሁት ነው የመሐሙድ አህመድ ነው። እንግዲህ ቀድሜም እንዳልኳችሁ ትላንትና በክብር ሲሸኝ ከሙዚቃው ዓለም በክብር ሲሸኝ የነበረው መርሃ ግብር ነው እንጂ ዘፈኑን ትቶ ወደ መዝሙር ተመለሰ እየተባለ በተለያዩ ሚዲያዎች የሚወራው ነገር ፍጹም ሐሰት ነው። ግን ከሙዚቃው ዓለም በክብር አሸኛኘት አድርገውለታል። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሀገር ባለውለታ የሆኑ ከፍተኛ አርቲስቶች በተገኙበት ነው ይህ መርሃ ግብር የተከናወነው። በጣም ደስ የሚል መርሃ ግብር ነው።
ጋሽ ማሙድም በዛ ላይ ዝማሬን ሲያቀርቡ ተሰምቷልና ይህ እጅግ የሚያስደስት ነው። ከዚህ በኋላ እንግዲህ ያለውን ቀሪ እድሜ እግዚአብሔርን እያመሰገኑ በንስሐ ሕይወት እየተመላለሱ ስጋውንና ደሙን ተቀብለው እንደሚኖሩ እምነት አለኝ። እግዚአብሔርም ደግሞ ረጅም እድሜን ከጤና ጋር ይስጣችሁ። ሌላው በጣም በቻይናው ሀገር እያነጋገረ ያለውን ነገር እስቲ ተከታተሉት።
በእኛ ሀገር ሰው መቅበሪያ የሆነው የሬሳ ሳጥን በቻይና ሀገር ምስሉ ላይ እንደምትመለከቱት የምግብ ማብሰያ አድርገው ምግብ እየሸጡበት ነው። እንደው እናንተ አይናችሁ እያየ ይህንን እያያችሁ ምግብ ከዚህ ላይ ገዝታችሁ ትበላላችሁ?
እንግዲህ እንዳደመጣችሁት ነው። በእኛ ሀገር የሰው ሬሳ ሳጥን ወይም የሰው መቅበሪያ የሆነው ይህ ሳጥን በቻይና ሀገር ምግብ ማብሰያ ተደርጎ እየተሰራ ነው። በዚህ እናንተ ብታዩ ከዚህ ምግብ ገዝታችሁ ትበላላችሁ ወይ ነው። እንግዲህ ማሰብ የሚያስፈልገው የኛ ባህላችን፣ የኖርንበት ሁኔታችን፣ የሀገራችን ስርዓት ደንብን ነው እንጂ አሁን እዚህ ሬሳ ሳጥን ላይ ምግብ መሸጥ አለመሸጥ ምንም ግን አይምሯችን ከልጅነታችን ከመጣንበት ስንመጣ የተቀበልነው የሰው መቅበሪያ ነው እንጂ ምግብ ይበሰላል አይበሰልም እዚህ ላይ የሚሉ ታሪኮች ውስጥ ገብተን አናውቅም እና ስናይ ልንጸየፍ እንትን ልንል እንችላለን እንጂ እንደ ኃጢአት የሚቆጠር ወይም ደግሞ እንደ መጥፎ ነገር የሚቆጠር አይደለም። ዞሮ እነሱ ባህላቸው ነው፣ በባህል ነው። ይሄ ከሃይማኖት ጋር የሚያገናኘው ከየትኛውም ሃይማኖት ጋር የሚያገናኘው አይደለም። ግን ድንቅ የሆነው ነገር በሌሎች ሀገራቶች ሌላ አገልግሎት የሚሰጠው በዛ እነሱም ሀገር እኮ ሰዎች ሲያርፉ እኮ በዚሁ ነው የሚቀብሩት፣ በዚሁ በሬሳ ሳጥን ነው። ዞሮ ሌላ ነገር ስለሌለ በተለያየ ነገር እንደምናየው በዚህ ነው የሚቀብሩት። ዞሮ ምግብም ቢገዝተው ቢበሉ ቢበስልበትም ሬሳ ሳጥንም ቢሆን ምንም አይመስላቸውም የተቀበሉት ሁኔታ ስለሆነ። ለእኛ ግን እጅግ ትንሽ ከበድ ይላል። የኖርንበት ማህበረሰብ ትንሽ አስቸጋሪ ነው። የመጣንበትም ሁኔታ አስቸጋሪ ነው ማለት ነው። እንግዲህ ሌላው ደግሞ ኑ በብርሃኑ ተመላለሱ የሚል መዝሙር አለና ወይም ደግሞ በጣም viral ወጥቷል ይህ ቪዲዮ። እስቲ ይህንን ቪዲዮ እዩት።
ኦርቶዶክሳውያን ኑ በብርሃኑ ተመላለሱ አላችሁ ጎበዞች። ማነው ብርሃን?
እኔ የምልህ ኤፊ፣ ኑ በብርሃኑ ተመላለሱ ስትሉ ብርሃኑ ማን ነው?
ክርስቶስ ኢየሱስ።
እንዴ እና ኑ ስትሉ ወዴት ነው?
ምን መሰለህ፣ ኑ ስንላቸው ወይ ኑ ስንላቸው እንዴት መሰለህ፣ ጌታችን በዮሐንስ ወንጌል ምዕራፍ 10 ከቁጥር 16 ላይ ምን መሰለህ፣ ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ ይላል። ይሄ ማለት ምንድን ነው? ክርስቶስ ኢየሱስ በዚህ ምድር ላይ በነበረበት ሰዓት አንድ በረት ነበር፣ ወይም አንድ በረትን መስርቶ ነበር። So ብዙ በጎች የጠፉ በጎች ነበሩ። እነዛን በጎች ደግሞ ወደዛ በረት ለመጨመርም መጥቷል፣ ጨምሯልም። አንድ በረት አለው። So አንድ ሰው ብርሃን የሚያገኘው ወይም በብርሃን የሚመላለሰው የት ነው ከተባለ በዛች በረት ውስጥ ከሆነ ነው። ምክንያቱም እረኛቸውም አንድ ነው ይላል። እረኛ እያለ ያለው ራሱን ነው። ስለዚህ ብርሃን የተባለው ክርስቶስ እረኛ ከሆነ ብርሃኑን የሚያገኙት በዛ በረት ውስጥ የሚገኙ በጎች ብቻ ናቸው። ከዛ በረት ውጭ ያሉ በጎች ይሄን ብርሃን አያገኙም ማለት ነው። እያለን ያለ ነው ወደዛ በረት ኑ። ያ በረት ደግሞ ማን የሚለው ስንመለከት ክርስቶስ የመሰረታት፣ ሐዋርያት ያስተማሯት፣ አባቶቻችን አበው ደግሞ የተጋደሉላት አንዲት ቅድስትና ኩላዊት ሐዋርያዊት ቤተክርስቲያን ያቺ በረት ነው። ስለዚህ ኑ በብርሃኑ ስትባሉ መምጣት ያለባቸው ወዴት ነው? ወደ ጌታ ቤተክርስቲያን ነው። ብርሃኑ ጌታ ኢየሱስ ክርስቶስ ነው። ወደ ጌታ በረት ስትመጡ ያንን ብርሃን ታገኛላችሁ እያልናችሁ ነው።
በጣም የሚገርም ድንቅ መልእክት ነው። እንግዲህ ኑ በብርሃኑ ተመላለሱ ስንል እንግዲህ የሚመስላቸው ፕሮቴስታንት ቤተሰቦቻችን የሚመስላቸው እንግዲህ ብርሃን እመቤታችን ነው፣ እመቤታችንን ነው የሚያመልኩት። ስለዚህ ቅዱሳን ጻድቃንን ሰማዕታትን ነው። ስለዚህ የት ነው ብርሃኑ? ብርሃኑ እኛ ጋር ነው፣ ኢየሱስ ክርስቶስ እኮ ነው፣ ሌላ ብርሃን የለም የሚል ነው። እኛም እኮ ኑ በብርሃኑ ተመላለሱ የተባለው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያስተማራት ቤተክርስቲያን፣ ኢየሱስ ክርስቶስን ሲከተሉ የነበሩ ሐዋርያት ያስተማሯትን፣ ነቢያት፣ ጻድቃን፣ ቅዱሳን ያስተማሯት፣ የሰበኩላት፣ የኖሩላት ቤተክርስቲያን ናት። ይቺ ናት ብርሃን። ስለዚህ ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እኮ ነው ሐዋርያቱም የሰበኩት፣ ነቢያቱም ጻድቃኑም የሰበኩት። ስለዚህ ወደዚህ ኑ ነው። አሁን እንግዲህ ብርሃን ውስጥ የሌሉ ሰዎች አሉ፣ በጨለማ ሕይወት ውስጥ ያሉ ማለት ነው። ፕሮቴስታንት ወንድሞቻችን፣ ሌሎች እምነቶችም በጨለማ ውስጥ ነው ያሉት። ስለዚህ ኑ ተመላለሱ፣ ኑ ወደኛ፣ ከክርስቶስ ጋር አንድ እንሁን፣ በህብረት እንኑር። ኢየሱስ ክርስቶስ ብርሃናችሁ ነው፣ ወደዚህ ኑ እየተባለ ነው እንጂ ኑ በብርሃኑ ተመላለሱ ሲባል ሌላ ታሪክ ኖሮ አይደለም። ወንድሜ በሰፊው አብራርቶታል። ይሄ ነው እንግዲህ በጣም የምንወደው እጅግ የምንወደው ወንድማችን ቴዶ ዘሩፋኤል የሚባል በተለይ በቲክቶኩ መንደር የሚታወቀው እስቲ ተከታተሉት።
ለዚህ ያደረሰን
ወደ እሱ ጋር እንሄድና ቤተ ክርስቲያን ሆይ ብረሳሽ
ቀኝ ትርሳኝ፣
በማርያም በማርያም ቀኜ ብቻ አይደለም ማርያም ትርሳኝ ብለን ሁላችንም ቃል እንገባለን። ቴዲ ቃል ያስገባናል። ቴዲ ከዚህ እግሩ ከሄደ ጀምሮ ስለ ፍቅር ብቻ፣ በጎ ስለሆነ ነገር ብቻ፣ ስለሚያፋቅር ነገር፣ ስለሚያዋድድ ነገር፣ ስለሚያቀራርብ ነገር።
እንግዲህ ግር ብሏችሁ ሊሆን ይችላል። ምንድን ነው ካለን ይሄ የምታዩትን ምናልባት ቪዲዮ ትንሽ ጨለም ስላለ ነው። የቴዶ ዘሩፋኤል የሚባለው ወንድማችን ሽኝት ተደርጎለት ነው። አብዛኞቻችሁ ምን ሆኖ ነው እያላችሁ በውስጥ እየጠየቃችሁ ነው እና ሽኝት ነው የተደረገለት። እንግዲህ ለኑሮ ወደ ሀገረ ካናዳ ሚስቱንና ልጁን ይዞ ሄዷል ማለት ነው። በሰላም ገብቷል። አብሯቸው ያሉ ወንድሞቹ፣ ቤተሰቦቹ፣ ጓደኞቹ በመሰባሰብ የፍቅር ሽኝት አድርገውለታል። በዚህም ላይ እንግዲህ ስጦታዎችን ሰጥተውታል። በጣም የሚገርመው ደግሞ መጽሐፍ ቅዱስን በኢትዮጵያ ባንዲራ፣ ይህ የኢትዮጵያ ባንዲራ ደግሞ የቤተ ክርስቲያኒቷ ባንዲራ የሆነ በዚህ ጠቅልለው ሰጥተውታል ማለት ነው። እጅግ የሚገርም እጅግ የሚደንቅ ስጦታ ነው የሰጡት። እሱም ደግሞ እንግዲህ እንዳልኳችሁ ከሀገር ወጥቶ ወደ ካናዳ ገብቷል። እግዚአብሔር አምላክ ይከተለው፣ በዛም ሆኖ ቤተክርስቲያንን እንዲያገለግላት የአምላካችን ቅዱስ ፈቃዱ ይሁንልን።
ከ100 በላይ ሀገራት ወንዶች ጋር የተኛችው ይቺ ከኋላዬ የምትመለከቷት ግለሰብ በአልጋ ላይ የትኞቹ ሀገራት ወንዶች ጥሩ እንደሆኑ እንዲሁም የትኞቹ ሀገራት ደግሞ ደካማ እንደሆኑ መናገሯ በዓለም ዙሪያ በዚህ ሰዓት ላይ መነጋገሪያ ሆኗል። ሁሉም ሀገራት ዜጎች ጋር የመተኛት እቅድ ያላትና ይህንን አስነዋሪ ስራም እንደዝና የምታወራው ስለዚች ግለሰብ መረጃ ልንገራችሁ። እናንተ ግን follow ያላደረጋችሁ follow አድርጉ። ኮኮ የተባለችው ይቺ የ37 ዓመት ግለሰብ ታዲያ ከአሜሪካ፣ ኢንዲያ፣ ጀርመን እስከ ጅቡቲ ድረስ ያሉ ሁሉንም ወንዶችን መሞከሯን ትገልጻለች። ንግግሯ ከሆነ ታዲያ ከዩኬ፣ እስራኤል፣ አውስትራሊያ፣ ሄይቲ፣ ሆላንድ፣ ኖርዌይ፣ ግሪክ፣ ቤልጅየም፣ ጀርመን፣ ጅቡቲ፣ ኒካራጉ፣ ኢታሊ፣ ጓቲማላ፣ ስዊዘርላንድ፣ አርጀንቲናን ጨምሮ ከ100 በላይ ሀገራት ወንዶች ጋር ወጥቻለሁ ትላለች። በዚህ ሁሉ ጊዜ ውስጥ ታዲያ የብራዚል ወንዶችን የሚያክሉ ወንዶች የሉም፣ እጅግ አስደሳች ወንዶችም የብራዚል ወንዶች ናቸውም ነው ያለችው። በዚህ ሁሉ ሂደቷ ውስጥ ታዲያ የጀርመንና የዩናይትድ ኪንግደም ወንዶች ግን ምንም አስደሳች እንዳልሆኑም ተናግራለች። ዋናነት እጅግ ደካማ ስትል የገለጸቻቸው ደግሞ የአውስትራሊያ ወንዶች ናቸው። Performance ኣቸውን መጨመር እንዳለባቸውም ቺኮኮ የተባለችው የ37 ዓመት ግለሰብ መናገሯንም ከዚህ ዘገባ ላይ ተመልክቻለሁ።
እናንተም ይህንን ቤት subscribe አድርጉና መረጃውን አድምጡ። በጣም የሚገርም እንግዲህ ከ100 በላይ ሀገራት ጋራ ወንዶች ጋራ የተኛች ሴት እንግዲህ እንዲህ አይነት ነገር አያችሁ፣ አጸያፊ የሆኑ ነገሮች ተደብቆ የሚደረጉ ነገሮች በአደባባይ መደረግ ተጀምሯል። ልክ እንደ ጽድቅ እየተቆጠረ በአደባባይ ምንም አይነት አስነዋሪ ነገሯን ሳትደብቅ ትናገራለች ማለት ነው። ያውም እያመዛዝነች የዚህ ሀገር ከዚህ ሀገር በጣም የተሻለ ነው፣ እነዚህ ሀገራቶች የተሻሉ ናቸው እያለች እንዲህ አይነት። ስለዚህ በጣም እኔ ማዝነው ወደፊት ያለው ትውልድ የሚመጣው ትውልድ ምንድን ነው የሚማረው? ከምንድን ነው የሚያየው? በእኛም ሀገር እኮ በርካታ ነገር እየተደረገ ነው። በተለይ በዚህ በቲክቶኩ መንደር በጣም አጸያፊ የሆኑ ነገሮችን እያየን ነው የምንገኘው ማለት ነው። እና እንዲህ አይነት trend ኦች እየተለመዱ ነገ መውጣት ያቅተናል ማለት ነው። የምንገባበት ነገር መውጣት አቅቶን በጣም ከፍተኛ መከራ፣ ከፍተኛ ችግር እንደምናይ አልጠራጠርም። እንግዲህ ገና ከሌሎች ሀገራቶችም ጋር መተኛት እንደምትፈልግ ያው በዘገባው ላይ ኢትዮጵያ የለም። እንግዲህ ከኢትዮጵያ ወንዶች ጋር መተኛት እንደምትፈልግና ያንን record ልትሰብር ይሁን ምን ሊሆን እግዚአብሔር ነው የሚያውቀው። እንግዲህ እንዲህ አይነት ፈተና እንዲህ አይነት ችግር መጥቶብናል። ብዙ መከራ ብዙ ችግር እየመጣ ይገኛልና ጸሎት ልናደርግ ወደ እግዚአብሔር ልንመለስ ያስፈልጋል። እንዲህ አይነት ነገሮችን ደግሞ በቻልነው አቅም ልናወግዝ ይገባል ማለት ነው።
ይህ መረገም ይሁን አለመታደል ይሁን አናቅም። በትናንትናው ዕለት በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያኖች በታጣቂ ኃይሎች ተገለዋል። ከ80 በላይ የሚሆኑ የአካባቢው ነዋሪዎች ቀያቸውን ለቀው ተሰደዋል። ለማን እንደሚጮህ ለማን አቤት እንደሚባል አናቅም። የምድሩ ፍትህ ስለሌለ የሰማዩን ፍትህ እንጠብቃለን።
እንግዲህ ኦርቶዶክሳውያን አሁንም መገደላችንን ልበል እንጂ አንድ ላይ መገደላችንን እያቆምን አይደለም። በተለያየ ቦታ ኦርቶዶክሳውያን እየተገደሉ ነውና እግዚአብሔር አምላክ ፍትህ እንዲያመጣ፣ እግዚአብሔር አምላክ ሰላም እንዲያመጣ የእሱ መልካም ፈቃድ ይሁን። By the way ያልገባን ነገር ከምድራዊ ኃይል ሊቆም የሚችል ታሪክ አይደለም። ይሄ ከምድራዊ ኃይል ሊቆም አይችልም። እግዚአብሔር ነው ይህንን ነገር ሊያስቆም የሚችለው። ስለዚህ እኛ ወደ እግዚአብሔር ልንመለስና ወደ እግዚአብሔር ልንጸልይ ያስፈልጋል። ከሱ በጣም ስለራቅን ነው። እንግዲህ የሞቱትን ነፍሳቸውን በአጸደ ገነት ያሳርፍ፣ ለቤተሰቦቻቸው ለወዳጆቻቸው ደግሞ ለሁላችንም እግዚአብሔር አምላክ መጽናናቱን ያድለን። እስቲ ይህንን ደግሞ በደንብ ተከታተሉት።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና እቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን
ኧረ አንጀት በዶማ በደጂኑ ይፈለቀል። ምን አይነት ውሸታም ነህ? ምን አይነት የእናንተን ቅሌት ራሱ ማሳየት እኛ ከበደን። በቃ ስራችን አደረጋችሁት። አይነት ኩንታል ቅሌታም ነህ እንዴ! ሰው እንዴት ዝም ብለህ ያለምንም መረጃ ያለምንም ማስረጃ ፈልሳለች ወጥታለች ብለህ የምታወራበት ሞራል ከየት እናገኘው? ብልና ማሚ የምትለውን እንሰማለን። እየጠራ ነው። አነሳች። ማሚ እንደምን አለሽ ማሚ? እንኳን ለእመቤታችን ለጽዮን ማርያም በዓል አደረሰሽ። በዓል እንዴት ነበረ? ያያ ዘልደታ ነኝ ማሚዬ። አንድ ልጅ ከየት አባቱ እንዳመጣው አይታወቅም። እዚህ ዩቲዩብ ላይ ቲክቶክ ላይ ማሚ ሃይማኖቷን ቀይራለች ብሎ ቪዲዮ ሰራ።
ኧረ እንደው በፈጠረ ጌታ እባክህ ምን አለበት ብታስተዋ። እኔ አልከታተል ቲክቶክ አልከታተል። ወደ እኛ መጣች ሲያምረው ይቅር፣ ወደ እነሱ ልመጣ አላልም፣ አስቤውም አላውቀውም። ወዴት ነው እነሱ ያሉት? እነማን ናቸው? ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድበት። ሌላ ምን እላለሁ?
ማሚዬ በቃ እኔ ይሄንን ለማረጋገጥ ነው።
የስላሴ ባሪያ ነኝ እባክህ፣ ኩርት ቅብርር ያልኩኝ።
እውነት ነው።
በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ።
እግዚአብሔር እድሜ ጤና ይስጥልን ያቆይልን።
አሜን። የኔ ጌታ አሜን።
ደህና ዋይልኝ ማሚዬ።
እሺ የኔ ጌታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ማሚዬ አሚን። ግድ የለም ይሄ ሰውዬ ውሸታም ይሁን። አንዳንድ ሰዎች እስቲ comment አንብቡ ምን እንደሚል። ምን አይነት comment ነው የምትሰጡት? እንዴት ነው እንደዚህ ለመናገር ጣታችሁ የሚታዘዝላችሁ? ይሄ እጅግ በጣም ነውር ነው። ከዚህ ሰውዬ ውሸታምነት በላይ የእናንተ comment ያናዳል። ለማንኛውም እንደዚህ እውነቱን አጋልጠናል ማለት ነው። አርቲስት ፍቅርተ ወይም ማሚ እስከ መጨረሻው ድረስ በኦርቶዶክሳዊነት ከነማተቤ ወደ መቃብር ወርዳለሁ ብላለች። አንተ ግን ውሸትህ ቅሌትህን ለዓለም ሁሉ ሕዝብ እናሳያለን። ኦርቶዶክሳውያን ይህን ቪዲዮ share፣ copy link በማድረግ እንደዚህ አይነት ውሸታሞችን እናጋልጣለን። ሰላም ሁኑልኝ።
እንግዲህ እንዳያችሁት ነው። በጣም የሚገርም ነው። ከልጁ ግን የገረመኝ እኔ comment ኦቹ የተጻፉት comment ኦች ኧረ በስመ አብ ይሰቀጥጣሉ። በጣም የሚሰቀጥጡ comment ኦች ነው። በዚህ እድሜዋ ኧረ አምሯት ነው ወይ ምን እኔ እንጃ የበሰለች በጣም የሚገራርሙ ነገሮች ናቸው ሲጻፉ የነበሩት። እኛ ነገሮችን አናጣራም። እንግዲህ እኚህ ሴትዮ እኚህ እናት የምናውቃቸው ቢሆኑም እኮ መብታቸው ነው። ቢሆኑም ወደ ፕሮቴስታንቱ ዓለም አምነውበት ከሄዱ ለምን መሳደቡ ምን ያስፈልጋል? በ comment መብታቸው ነው። እግዚአብሔር እንዲመልሳቸው ብርሃን እንዲያበራላቸው ከጨለማው ሕይወት እንዲመጡ መጸለይ ነው እንጂ የኛ ድርሻ እንዲህ አይነት ጽሁፎችን መጻፍ ምን የሚባል ነው? ዞሮ ዞሮ ግን እናታችን ወደ ፕሮቴስታንቱ ዓለም አልሄዱም። እንደሰማችኋቸው በዘሬም የለም ወላዲተ አምላክ ትፍረድባቸው፣ እኔ የስላሴ ባሪያ ኩርት ቅብርር ያልኩ ነኝ እያሉ በሚያስደስት አማርኛ ሲናገሩ ነበር እና ወደ ፕሮቴስታንቱ ዓለም አልተመለሱም። በጣም እየተሰራጨ ነው መረጃው። ብዙዎቻችሁ እኔንም እየጠየቃችሁ ነውና አልተመለሱም።
እግዚአብሔር በቤቱ ያጽናቸው። እንግዲህ ሌላው ደግሞ ሰሞኑን በጣም በስፋት በተለይ በትላንትናው ዕለት በጣም በስፋት ሲታይ የነበረና አንድ ቪዲዮ አለ። እስቲ ይህንን ቪዲዮ ተመልከቱት።
ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው። በትላንትናው ዕለት እዚህ ቦታ ታይቷል። እንግዲህ የኢትዮጵያ ኦርቶዶክስ አባቶችን ማዋረድ፣ የነባሩ እስልምና አባቶችን ማቅለል ለዚህ ስልጣን ለመታጨት መስፈርት ነበር ማለት ነው። ነገ ከዳንኤል ክብረት ምን ይጠበቃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶች ትክክል እንዳልነበሩ ከዚህ በፊት የኦርቶዶክስ ቤተክርስቲያን ውስጥ ኖረው የወጡ ሰዎች ሲያደርጉ እንደነበሩት ማድረግ ይጀምራል። የሚጠበቅ ነገር ነው።
እንግዲህ ይህ ነገር በደንብ ልናስተውል ያስፈልጋል። በመጀመሪያ ምንድነው የተፈጠረው የሚለውን ስንመለከት በስካይ ላይት ሆቴል ላይ በተካሄደው በመጽሐፍ ምረቃ ላይ ነው። እንግዲህ አባ ዳንኤል የተባሉ ከካቶሊክ ቤተክርስቲያን፣ ሊቀ ሕሩያን ቀሲስ ይልማ ጌታሁን ደግሞ ከኦርቶዶክስ ተዋሕዶ፣ ዲያቆን ዳንኤል እና አቶ ታገሰ ጫፎም ደግሞ ከመንግስት ተወክለው እንደተገኙ በወቅቱ የነበረው ነገር ይናገራል ማለት ነው። ምንድነው የተፈጠረው ስንል የመጽሐፍ ምረቃ ላይ ነው። በዚህ በመጽሐፍ ምረቃ ላይ ነው እነዚህ አካላቶች የተገኙት። በደንብ እንድታስተውሉ የምፈልገው ለምሳሌ በተለያየ ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ የምታዘጋጃቸውን ፕሮግራሞች ላይ የተለያዩ የእምነት ተከታዮች የመንግስት ባለስልጣናትን ትጋብዛለች። እንደውም ማህበረ ቅዱሳን በጣም ብዙ ፕሮግራሞች ሲያዘጋጅ እነ ኡስታዝ አቡበከርን እነ የተለያዩ በፕሮቴስታንቱ ዓለም ያሉ በሙስሊሙ በሌላ እምነት ያሉትን እየጠራች ይገኛሉ። የኛ በዓላት ለምሳሌ መስቀል በዓልን ብናይ ክብርት አዳነች አቤቤ ትገኛለች። ለምሳሌ እምነታቸው ሌላ ነው፣ ግን ይገኛሉ፣ ንግግር ያደርጋሉ። ሌሎችም እየተገኙ ንግግር ያደርጋሉ። ይህ የተለመደ trend ነው መገኘት። ለምሳሌ ቅዱስ ፓትርያርኩ እኮ ሌላ እምነት ያለበት ቦታ ተገኝተው ንግግር ያደርጋሉ። ዳንኤል ክብረትም በዚህ ቦታ የተገኘው ንግግር ሊያደርግ ነው እንጂ እምነቱ አይደለም። እነሱ አምልኳቸውን እንግዲህ ግድ ነው፣ አምልኳቸውን ሲፈጽሙ መቆም ግድ ነው። የሌሎችን ሃይማኖት ማክበር ያስፈልጋልና ማክበር ያስፈልጋል። ወንድም እኮ ቢበድል ይህን ያህል ቢሄድ እንኳን ይህን ያህል የምንናገርበት አይደለም፣ ሌላ ነገር እንዳለ ሆኖ ማለት ነው። ስለዚህ ማክበር ግድ ስለሆነ እምነታቸውን በሚያደርጉበት አምልኳቸውን በሚፈጽሙ ሰዓት ቆሟል ማለት ነው። ከሌሎችም እምነት የመጡ ብዙዎች አሉ። እነ ዳንኤል ክብረት ግን ከመንግስት አካል ተወክሎ ሄዱ፣ ቆሙ፣ ንግግር ነው ያደረጉት እንጂ እምነታቸውን ቀይረው ወይም ሌላ ነገር ተብሎ አይደለም። ስለዚህ አንዳንዴ መረጃዎችን ልናጣራ ከመሳደባችን ከመተቸታችን እንዲህ አይነት ሚዲያዎች ላይ የተለያዩ ነገሮችን ይዘን ከመውጣታችን በፊት ምንድን ነው ይህ ነገር የተፈጠረው ማለት ነው። ዳንኤል ክብረት እኮ ወደ ፕሮቴስታንቱ ዓለምን ቢሄድ መብቱ ነው። ማሰብ ያለብን መብቱ ነው። እንዲመለስ መግፋት፣ እንዲመለስ ማስተማር፣ እንዲመለስ መወትወት፣ እንዲመለስ መንገዱን ማሳየት ነው እንጂ ለምን ሆነ ብለን መሳደብ ምንም ይሄ ከክርስቲያን የሚጠበቅ ነገር አይደለም። ግን የተደረገው የመጽሐፍ ምረቃ ላይ በስካይላይት ሆቴል በተደረገው በመጽሐፍ ምረቃ ላይ ከመንግስት አካል ተወክሎ የተገኘ ነው ማለት ነው። ከቤተ ክርስቲያኒቱ የተወከለ አንድ ካህን ተወክለው ተገኝተዋል። ከካቶሊኩም ተወክለው ተገኝተዋል ማለት ነው። ስለዚህ በዚህ ውክልና ንግግር ሊያደርጉ ነው በዚህ ቦታ የተገኘው ወንድማችን ዳንኤል ክብረት የተገኘው ለዚህ ነው እንጂ ሌላ ዓላማ ወይም ደግሞ ሌላ ነገር ኖሮት አይደለም በቦታው ላይ የተገኘው። እነዚህን ነገሮች አንዳንዴ ማስተዋልና ማገናዘብ ያስፈልጋል ማለት ነው። እንግዲህ ዛሬ ያስኩላችሁ መርሃ ግብር ይህን ይመስል ነበር። ብዙ ነገሮችን እንነጋገራለን በተለያዩ ጊዜዎች። ይህንን ቤት subscribe ያላደረጋችሁ subscribe በማድረግ like ደግሞ በማድረግ እኔን ወንድማችሁን እንድትደግፉ በድጋሚ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። ሀሳብ አስተያየቶቻችሁን በጨዋ ደንብ እንድትሰጡኝ ማንኛውንም ሀሳብ አስተያየት እቀበላለሁ፣ እመልሳለሁ እና እንድትሰጡኝ በፍጹም ጠይቃለሁ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።